አስደሳች ሰበር ዜና! በስተመጨረሻ ሉላ ዝናን ጭንቅላቱን በመሳሪያ ብላ ገላው ጥላው ሄደች። ዝና በጣም በሚያሳዝንና እንዲሁም ደግሞ በጣም በሚያጓጓ ሁኔታ እንግዲህ ከዚህ ዓለም በሞት ተለየ። ሉላ እስከ ዛሬ ድረስ ሞገስ ነፃ ያወጣኛል፣ እንዲሁም ደግሞ ዝና ከዕለታት አንድ ቀን ይሻሻላል ብዬ ትዳሬንና ቤቴን ይዤ ነበር። አሁን ግን ያንተ የመጨረሻህ ነው። ከዚህ በኋላ የእውነቴን ነው ምልክ ከዚህ ከሞት እንኳ ብታመልጥ መቃብር ፈንቅለህ እንኳ ብትመጣ እኔ ሉላ የምሬን ነው ምልህ ያንተ ከምሆን ይልቅንስ ሙቼ እመቃብሬ ላይ ትመጣለህ። ከዚህ በኋላ ነፃነቴን በራሴ አውጃለሁኝ፣ እናንተ ነፃነቴን የማታውጁልኝ ከሆነ ብላ እስከ ማስጠንቀቂያ ድረስ ተናገረችው። ዝናም እባክሽ አትግደኝ እባክሽ እያለ እግሯ ስር ተደፍቶ እያለቀሰ ቢለምናትም እንኳ አንተ አረመኔ ጨካኝ፣ አንተ እኮ የምትፈልገኝ ለገንዘብህ የምትፈልገኝ አፍቅረኸኝ ሳይሆን በቃ አባትህ ንብረቱን ላንተ ብቻ እንዳወርስህ ስለፈለክ ነው። ምክንያቱም ቁም ነገር ያዝና ትዳር ያዝና ህብቱንና ንብረቱን የራሴ ይሆናል ብሎ ስላለህ ነው እንጂ የእውነት እኔን ትክክለኛ ፍቅርና የእውነትም በሞገስ ቀንተህ ቢሆን እንደዚህ አታደርግም ነበር። እውነተኛ ፍቅር እኮ መስዋዕትነትን ይጠይቃል። አንተ ግን እድሜ ልክህ እንደፈለክ እንዳሻንጉሊት እየተጫወክብኝማ አትኖርም፣ በቃኝ ብላ ነፃነቷን አሳወጀች። ደውላ ወደ ሞገስ ከዚህ በኋላ አንተም ሆንክ ዝናንም አልፈልጋችሁም። እናንተ ነፃነቴን ማሳወጅ ካልቻላችሁና እኔ ነፃ እንድሆን ካለቀቃችሁኝ እኔ ራሴን በራሴ ነፃነቴን አውጃለሁ ብላ ተናገረች። ሞገስም እጅጉን ደነገጠ። እባክሽ ሉላ አለሽበት ልንጣ፣ ሞገስ ዝና ከመጣ ይገልሻል ቢላትም እንኳ ከዚህ በኋላ ምናልባት ዝና መቃብር ላይ ሂደህ ደስታህን ልታበስረው ትችል እንደሁ እንጂ እኔና ዝና የሚያገናኘን ነገር የለም፣ እስከሚበቃው ድረስ ልኩን አሳይቸዋለሁ ብላ ተናገረች። ከዛም ሞገስ ደንግጦ ይህንንማ የምስራች እስኪ ለዳጣ ልደውል ብሎ ወደ ጣዳ ደወለ። ዳጣም እንደምጎ እንዴት ነህ? ደህና ነህ? ጠፋህ እኮ። ኧረ እባክሽ አንቺ ነሽ እንጂ የጠፋሽው እኔ መች ጠፋሁ? ጭራሽ ቤተሰቦችሽ ሊገኙ እንደሆነ ስትሰሚ እኮ በጣም ጠፋሽ፣ ኩራት ኩራትም አለሽ። እልቅስ አንድ የምስራች አለኝ ብሎ ተናገረ። እሱም ደግሞ ቢገርምሽ ሉላም ጠፍታለች። ዝናስ ያ መቶ የሆነ ሰውየው የት ነው ያለው? አላቅም። ብቻ ግን ዝርዝሩን አልነገረችኝም። ግን ዝናን የገደለችው ይመስለኛል። ምን? አረ የእውነት እሷማ አደገኛ ሰው ናት። አዎ ታውቃለህ፣ ግን አሁንም ድረስ ታፈቅረሃለች ማለት ነው። አያያይ አሁንም አታፈቅረኝም። ምን ማለት ፈልገህ ነው? ይኸውልሽ ብታፈቅረኝና ብትወደኝ ኖሮማ አሁን እኔ ጋር ትመጣ ነበር። ብታፈቅረኝና ብትወደኝ ኖሮማ አሁን እኔ ጋር ትመጣ ነበር። ነገር ግን ፍቅሯ ስላለቀላትና ከእኔ ተስፋ ስለቆረጠች ብቻ ነው እራሷን ነፃ አውጥታ የሄደችው ዳጣ። ያም ይሁን ይህ ግን እኔ ሉላ በህይወት ስላለች እጅጉን ደስ ብሎኛል ብሎ ሲነግራት፣ አይ እኔ አላማረኝም ሙጎ፣ ከዚህ በኋላ ራስህን አስተካክለህ ይሄንን ማጣት ምናምን የሚባለውን ነገር ትተህ ራስህን አረጋግተህ ዝግጁ ሆነህ ጠብቃት። እመነኝ ከዚህ በኋላ በፍጹም ዝና ሊጫወትባት አይችልም። ምክንያቱም እንደው ባይሞት እንኳ ግን ሙቷል እንጂ ባይሞት እንኳ ትሰማኛለህ፣ ሴት ልጅ አንድ ጊዜ ከቆረጠች ቆረጠች ነው። ለዓላማዋና ለቅዷ ፍንክት የማትል ጠንካራ ጀግና ሴት ነች። ይህንን የእውነቴን ነው ምልህ፣ አንተም ራስህ ታውቀዋለህ። እናም ያለውን ነገር አስተካከል ብላ አለችው። ቅድስቴ ልክ ልካቸውን ነግራ ኤፍራታንና እንዲሁም ደግሞ ማህሌትን በፖሊስ ካስያዘቻቸው በኋላ ኤፍራታ መርማሪውን የፈለግከውን ነገር አደርግልሃለሁ፣ ነገር ግን ልቀቀኝ ብላለችው። ምን ማለት ፈልገሽ ነው? እንደዛ ከሆነ እያንዳንዱ ነገር የማህሌት ስራ ትነግሪኛለሽ ብሎ አላት። እሺ እነግርሃለሁኝ ብላ እያንዳንዱ ነገር ማህሌትን አሳልፋ ሰጠቻት። ይህንን ጉድ ያልሰማችው ማህሌት ደግሞ መርማሪውን ከፈለክ ብር እሰጥሃለሁ ካልፈለክም ደግሞ አስደስትሃለሁ ብላ አለችው። ምን ማለት ነው አስደስትሃለሁ ብሎ ሲጠይቃት፣ ቆይ አንተ ደግሞ እስካሁን ድረስ መደሰትን አታውቅም እንዴ? ከፈለክ ለአንድ ቀን አዳር በጥፊ ላሳት መርማሪው። አንቺ እዛው ለመርሽበት ብትጋደሚ አይሻልሽም እንዴ? እኔ ጋ በቃ አንቺ ህግንና ምንን እንኳ የማታይቂ ሰውነሽ ማለት ነው ብሎ አዋረዳት። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ምሳሌ ድራማ እንደቀጠለ ነው። ቅድስቴ ስልክ ሲጮህ ብሩኬ ነው እና እንዴት ነህ ጋሼ ሰላም ነው ወይ ደህና ነህ ብላ ስትጠይቀው እኔ በጣም ደህና ነኝ ቅድስት፣ ግን እናንተ እንዴት ናችሁ? ማለቴ ህልምም አሳይቶኝ ነበር ሞገስስ አንቺስ ብሎ ተጨንቆ ሲናገር እሷም ደግሞ እኛ በጣም ደህና ነን እና ደግሞ ደስ የሚል ዜና አለ። ምንድን ነው ደስ የሚለው ዜና? እስኪ ንገሪኝ። ደስ የሚለው ዜና እንግዲህ ያው ቅድስትና ማህሌትና ኤፍራታ ተይዘዋል። ምን? ይህንን እኔ አላምንም በፍጹም። አዎ እንግዲህ ተይዘዋል። በጣም እኔ ከመርማሪው ጋር ደውዬ ጠርቸው ከዛም በኋላ መጥቶ ፖሊሱ እያንዳንዱ ነገር ምን ሊያደርጉኝ እንደነበረ ጭምር ሰምቶ አስሯቸዋል አሁን። እሺ ሌላስ ምን ተፈጠረ? እስኪ ንገሪኝ ምንድን እንደተፈጠረ። ሌላማ ሉላም ጠፍታለች። ብቻ ግን አሁን ደስ ደስ የሚሉ ነገሮች ወደኛ እየመጡ ይመስላል። አንተስ ታዲያ ብላ ስትለው አይ እንግዲህ እኔ እስካሁን ድረስ የሰማሁት ነገር አንድና አንድ ምን መሰለሽ? እሺ ምንድን ነው? እሱም ደግሞ በቃ ያው ምሳሌ የምትድንበት 30% ብቻ ነው ብሎ የተቀረው ግን የተቀረው 30% የምትድንበት ነው፣ 70% ግን የምትሞት ነው የምትሞትበት ነው ብሎ ነገረኝ ብሎ ሲላት ቅድስቴ ቁጭ ብላ ቀረች። ከዛን ኧረ እባክሽ ኧረ እባክሽ አውሪኝ ብሎ ቢላትም ጋሼ በቃ በኋላ እናወራለን እንደዛ ከሆነ በቃ አሁን መሄድ አለብኝ ብላ ቅድስቴ ስልኩን ዘግታው ማልቀስ ጀመረች። እንዴት ጋሼ ያን ሁሉ መስዋዕትነት ከፍሎ የእውነት ምሳሌ ልትሞት ነው ማለት ነው ልትሞት ነው ማለት ነው እያለች እምባ ደም አለቀሰች። በሌላ በኩል ሞገስ ቅድስቴ ሊጠይቃት መጥቶ ከዛ ሁሉንም ነገር ስትነግረው የነ ማህሌትን ጎበዝ ጀግና ነሽ አይነት ሴት ማግኘት በጣም የእውነቴን ነው ምልሽ እጅጉን የሚደንቅ ነው። እና ደግሞ በዛ ላይ አንቺ ድንግልናሽን ለመሸጥ ተደራድረሽ እንደነበረ ሰማሁ። እንዴ ብቻ ዳጣ ናት የነገረች አይደል? አዎ። አይ ዳጣ በቃ ወሬ መያዝ አትችልም ማለት ነው። አይ እንደዛ ያው ማለቴ ከክፋት እኮ አንጻር አይደለም። እና ምን ላድርግ ብለህ ነው ሞገስ? እስኪ ንገረኝ፣ የእውነት ምሳሌ እንድትሞት አንተ ብትሆን ትፈቅድላት ነበር? አየህ አንተ መኪናውን ሽጠህ የሰጠህ እኮ ምንም እንኳ በብሩክ ብትናደድበት፣ ነገር ግን ምሳሌ እንድትድን ብለህ ነው። አዎ አውቃለሁ ሆነን ለመናገር ለዛም ነው አንቺ በጣም ጠንካራና የዋህ ነሽ እምልሽ። ግን ደግሞ አሁን ቀሪውን ለማን ልትሰጪው ነው? እድለኛ ለሆነ ነዋ። እኔ ምልሽ ቆይ ግን ብሩክን ትወጂዋለሽ? ምን ማለት ነው? አይ ማለቴ የምትወጁ ከሆነ ንገሪኝ ነው። ታዲያ እኔ በወደው እሱ ካልወደደ ምን ዋጋ አለው ሞገስ? አያይ እሱ እኮ እውነት ለመናገር እዩልሽ ብሩክ ቢፈልግም እንኳ ደፍሮ አንቺን አይጠይቅሽም። አንቺ ግን ቀረብ ቀረብ ብለሽ የሆነ ነገር ማሳየት አለብሽ። ካልሆነ ብሩክ ሲመጣ ሌላም ቢሆን ህይወቱ ከተስተካከለ መጥበሱ አይቀርም ብሎ አላት። እንግዲህ የኔ ካለው አይቀርም፣ የኔ ካላለውም ደግሞ ጋሸን የሚያስደስተውን ያድርግ ብላ አለችው። ዳጣና እንዲሁም ሞገስ ተቀምጠው ባሉበት ሰዓት አይገርምም ግን ምኑ ማለቴ ያው ሉላም ጠፋች እነ ማህሌትም ታሰሩ። ታውቃለህ፣ እኔ እንደውም እዛ እስር ቤት ልግባና ሁለታቸውንም ባናድላቸው ጥሩ ነበረ። ኧረ እባክሽ ስለታሰሩልሽ ነው አይደል? ግን አሁን ላይ እመነኝ፣ ይሄ ሞገስ ይሄ ዝና ከተነሳ ይገለናል። ያው እሱማ ለዛም ነው እኮ ሉላ ደውላ የተናገረችው ማለት የተጠንቀቁ ብላ ያለችን። ትይም አትይም በሆነ አጋጣሚ ዞሮ ወደኛ መንጣቱ አይቀርም። ኧረ ቅድስት ሞገስ ቅድስት ጋር ደውለን እናስጠንቅቃት። አይ ማለቴ ቅድስት ጋር ምን ያደርጋል? ቅድስትን ደግሞ በማናገኛለሁ ይላል። ለእኛ ቅድስት ምን አይነት ግንኙነት አላት? ቢሆንም እንኳ አታስቢ፣ ለወደፊቱ ለምሳሌ እኔ ለለሁበት እንደ አጋጣሚ ዝና ወደ እናንተ ቢመጣ ቅድስት ከፖሊስ ጋር በጣም ስለምትግባባ ደውላችሁ ብቻ ማሳሰር ነው ብሎ ሲላት፣ እኔ ግን ፖሊስ በጣም ነው የምፈራው። ቆይ ዳጣ፣ ይሄን ያህል ፖሊስ ምን አድርጎች ነው እንደዚህ የምትፈሪው? እሱን ተወው በቃ። ለማንኛውም ግን ሁሉም ነገር ደስ ብሎኛል። እና ሌላስ ብሩክ ደውሎልሽ ያውቃል? ማለት ላንተ አልደወለልህም እንዴ? አይ እኔ ጋማ ለምን ይደውላል? ባክህ ቅድስት ስትነግረኝ ማለቴ ልጅቷ 30% ነው የመዳን እድሏ ብለውኛል። ምን? አዎ እንግዲህ በጣም ያሳስባል። እንግዲህ ፈጣሪ አለው። እና ታዲያ ቆይ አንተ ስትመጣ ልትነጋገረው ነው ማለት ነው? አረ በፍጹም እንደዛ ከበደለኝና ካሰቃየኝ በኋላ ነው ጭራሽ ብሩክን እኔ ጓደኛ ብዬ የምለው። አረ ሙጎ ተረዳው። አንተ ራስህ መኪናውን ሽጠህ ስታየው የለ እንዴ? ከዛም በኋላ ቆይ እሱ ምን ያድርግ ማለቴ ልጁ እኮ ናት። በዛ ላይ ምሳሌ። አረ ሙጎ ተረዳው ብላ ስትለው እሞክራለሁ ግን እውነት ለመናገር ዳጣ ያን ያህል ዝግጁ አይደለሁም እና ብቻ ላሁኑ ብትተይኝ የተሻለ ነው እሺ ብሎ አላት። እንደዛ ከሆነ እሺ ሙጎ አንተ የሚያስደስትህን ነገር በሙሉ አድርግ፣ ግን ያን ያህል ብሩኬን ባትገፋው ባይ ነኝ። ምክንያቱም ብሩኬ በጣም ምስኪንና እንዲሁም ለልጁ ሲል ለሚወደው ሲል የሚሞት ልጅ ነው ብላለችው። እሱን እኮ አውቃለሁ። እውነት ለመናገር ታውቂያለሽ፣ ብሩክ ድሮ የሚደባደብልኝ እሱ ነበር፣ ብዙ ነገር የሚያደርግልኝ እሱ ነበር። ዛሬ ጊዜ ሆነና ሁሉም ነገር ተቀያየረ። አይ እባክህ ዛሬም አልተቀየረም፣ የተቀየርከው አንተ ነህ። ስለዚህ ደግሞ አንተ ጥሩ ልብ እንዳለህ አውቃለሁኝ። ማህሌት ወደ ዝና ደወለችና አንቺ አረመኔ ጨካኝ፣ ሚስቴም ትታኝ ሂዳለች፣ የአንቺ እቅዱ በሙሉ ገደል ገብቷል ብሎ ሲላት እኛ እስር ቤት ነን። ምን ያንን የፍቃድ እንዴት እስር ቤት ገባችሁ ብሎ ሲላት 10 10 ሺህ ብር ዋስ ሁም የሆነን ሰው ያስፈልገናል፣ ስለዚህ ፈልግልን ብላለችው። ትሰምኛለሽ፣ ሚስቴ በእናንተ ምክንያት ትታኝ ሂዳለች፣ በቃ ተወኝ ብሎ እንግዲህ ከዚህ ዓለም ዝናዬ በሞት ተለይ።